የወጣቶች የውትድርና አገልግሎት service እጅግ ጠቃሚ፣ ወጣቱን በትልቅ ዲሲፕሊን፣ በአገር ፍቅር ስሜት፣ በባህል ልውውጥ፣ በአንድነት አንድ ቦታ አሰባስቦ ለልማት፣ ለእድገት፣ ለተለያዩ ሁለገብ አገልግሎቶች ሊጠቅም ስለሚችል፣ አገር በሰላም ጊዜ ወደ ልማት፣ ሰላም በማይኖርበት ጊዜ ሰላም ለማስከበር እንዲሄዱ ሊያደርግ የሚችል ስለሆነ፣ በሕገ መንግስቱ ውስጥ እስከተካተተ ድረስ፣ የሕገ መንግስቱ ደግሞ የያዛቸው አንቀጾች እና ደንቦች ወይም መመሪያዎች አስገዳጅ ስለሚሆኑ፣ በዛ መልክ ሁሉም ኢትዮጵያውያን ወጣቶች በዛ መልክ በተወሰነ ወይም ከ12ኛ ክፍል ሲጨርሱም ሊሆን ይችላል፣ ከኮሌጅም ከተወሰነ ጊዜ በኋላ ሊሆን ይችላል። ከዛ ሄደው እንዲያገለግሉ የሚደረግበት ሁኔታ ቢመቻች የሚል ነው። የተማሪ የሆኑ ብቻ ሳይሆን ከትምህርትም ውጭ ያሉ ወጣቶች፣ እድሜያቸው በተወሰነ ደረጃ ላይ ያሉ፣ በገጠርም በከተማ በየትም ቦታ ያሉ፣ በራሳቸው በጎ ፍቃድ፣ በእነሱ በበጎ ፍቃድ፣ በትምህርት ቤቶች ግን ያው በሕግና በአዋጁ በአስገዳጅነት ወይም ደግሞ በሚሰጠው አገራዊ መብት በዛ ውስጥ ተሳትፈው ለሀገራቸው ልማት፣ ሰላም እንዲሰሩ ለማድረግ የታሰበ ውይይት በመሆኑ፣ ይህ ውይይት እንዲቀጥልና እንዲታገዝ ሁሉም ባለድርሻ አካላትም ሁሉም ባለሚዲያ አካላት በዚህ ዙሪያ ላይ ተሰባስበው ሀሳባቸውን እንዲያካፍሉ ጥሪያችንን እናቀርባለን። አመሰግናለሁ።